በዘመድ ብር ነው። እዛ ሄጄ ረጅም ጊዜ ያለ ስራ ተቀምጫለሁ። እግዚአብሔር ያሳይ። ረጅም ጊዜ ያለ ስራ ተቀምጫለሁ። ስራ ካገኘው በኋላም ቤት ተከራይቼ ነበረ የምኖረው። ለምግብ አጥፍቻለሁ፣ ለጸጉሬ ለኮስሞቲክስ አጥፍቻለሁ፣ ለትራንስፖርት አጥፍቻለሁ። እሱ ያለውን ገንዘብ በፍጹም አልሰራሁም። አንዳንዴም ለቤተሰቦቼ እየላኩኝ ገንዘብ ያገኘሁትን ለቤተሰቦቼ እየላኩኝ እጄ ላይ እሱ ያለውን ገንዘብ በፍጹም የለኝም ብላ አራተኛ።
እና ወገን like share ማድረጋችሁን እንዳትረሱ። Subscribe አድርጉ አዲስ የሆናችሁ፣ አዳዲስ መረጃ የሚቀርብበት ቻናል ነው። Like share።
ገንዘብ አትጣ፣ አይቸግርህ፣ አይጠርህ። ያጣ ቀን ግን፣ የተቸገርክ ቀን ግን ማንም ሰው ሊያይ አይፈልግም። ድሃውም ሀብታሙም ቦታ አይሰጥህም። የራሴ የምትለው ክብር አይኖርህም። በሰልፍ መሃል ፊተኛ ብትሆን እንኳን መጨረሻ ትደረጋለህ። ጓደኞች ይንቁሃል። ቤተሰቦች ራሱ የተለየ ቦታ አይሰጡህም። ወንድሜ በተቻለ መጠን አትጣ። የሚያስፈልግህን ጠይቅ፣ አታገኝም። መብትህ ይረጋገጣል። ራስህንም ሆነ የምትወዳቸውን ጤና ለመጠበቅ ከፈጣሪ ቀጥሎ እኮ ገንዘብ ያስፈልግሃል። ከሌለ የለም። ኪስ ባዶ ከሆነ እምባ ሙሉ ይሆናል። ጮክ ብለህ ማውራት አትችልም። በባልንጀሮች መሃል አንተ የምታወራው ነገር ተቀባይነት አያገኝም። ሰዎች ይተፉብሃል። ተፍተውብህ ተፉብኝ ተፉብኝ ብለህ መልሰህ ከጮህክ መልሰው ይተፉብሃል። ወንድሜ አትጣ። ያጣ ቀን ሰዎች መጠቋቋሚያ ያደርጉሃል። ደስ ካላቸውም ከሰው ላይ ቆጥሩ ይችላሉ። ገንዘብ እንደ ማጣት እንደ መቸገር ያለ
ይገባል ማለት ነው። ጀግና የጀግናም ጀግና እውነት በጣም ነው ያስደሰተች። ሁላችንንም ከማስደሰቷ በቃ በተለይ ሀቢባ በጣም ነው የኮራችባት እና እዚህ ጋር የእሷንም ድምፅ አስገባላችኋለሁ ወደ በኋላ ላይ። በእውነት ነው የምላችሁ ራሴን አሳላስ
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ የመድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር፣ ከዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሻ ለኮርማ ዳቦ ሲጥለኝ ውሻ እጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች።
መጥቶ ነው አምጥቷት እዚህ ወልደው ከብደው ብዙ አመት እዚሁ ያረጁት ማለት ነው። ያቺ ሴትዮ እንግዲህ የምላችሁ እንደዛ ብላ የጠየቀችኝ እና ብዙዎቻቸው ቀድሞ ባሎቻቸው ይመጡና ከዛ ሚስቶቻቸውን ያመጣሉ እዚህ መኖር ካፈለጉ። ያለዛ ደግሞ በብዛት ወንዱ ነው መጀመሪያው ወጥቶ ሰርቶ ማስተዳደር የሚችለው እንጂ ሴት ወጥታ ከሴት ገንዘብ ተቀብሎ ሴት ወጥታ እንዲህ እናንተ ድፍረቱ እግዚአብሔር እኔ ጨጓራዬ ነው ላጥ ያለው እንዴ ድፍረቱ ድፍረቱ ወንድ አልጫ ሴታ ሴት እውነት ሴታ ሴት ነው የወንድ አልጫ ነው። ምክንያቱም ምን መሰላችሁ እንዴት
ገንዘብ አትጣ፣ አይቸግርህ፣ አይጠርህ። ያጣ ቀን ግን፣ የተቸገርክ ቀን ግን ማንም ሰው ሊያይ አይፈልግም። ድሃውም ሀብታሙም ቦታ አይሰጥህም። የራሴ የምትለው ክብር አይኖርህም። በሰልፍ መሃል ፊተኛ ብትሆን እንኳን መጨረሻ ትደረጋለህ። ጓደኞች ይንቁሃል። ቤተሰቦች ራሱ የተለየ ቦታ አይሰጡህም። ወንድሜ በተቻለ መጠን አትጣ። የሚያስፈልግህን ጠይቅ፣ አታገኝም። መብትህ ይረጋገጣል። ራስህንም ሆነ የምትወዳቸውን ጤና ለመጠበቅ ከፈጣሪ ቀጥሎ እኮ ገንዘብ ያስፈልግሃል። ከሌለ የለም። ኪስ ባዶ ከሆነ እምባ ሙሉ ይሆናል። ጮክ ብለህ ማውራት አትችልም። በባልንጀሮች መሃል አንተ የምታወራው ነገር ተቀባይነት አያገኝም። ሰዎች ይተፉብሃል። ተፍተውብህ ተፉብኝ ተፉብኝ ብለህ መልሰህ ከጮህክ መልሰው ይተፉብሃል። ወንድሜ አትጣ። ያጣ ቀን ሰዎች መጠቋቋሚያ ያደርጉሃል። ደስ ካላቸውም ከሰው ላይ ቆጥሩ ይችላሉ። ገንዘብ እንደ ማጣት እንደ መቸገር ያለ ክፉ ህመም የለም። ታሞ ለመታከም፣ ተርቦ ለመብላት፣ ታርዞ ለመልበስ ገንዘብን ማጣት ያንገበግባል። አትጣ እንጂ ያጣ ቀን ከፈጣሪና ከእናት በቀር ማንም ዘንድ ቦታ የለም። ወንድሜ አትጣ። ማጣት ቤትን
ለራሱ መሆን ካቃተው እንግዲህ እና እዛ እየሰራ እንደዛ ስትለው እሺ ብሎ አውጥቶላት ባንክ አዘጋጅቶ በራሷ ስም ከፍተው ምናምን መጣች። ምክንያቱም በራሷ ስም የተከፈተች ልጅ ብዙዎቻቸው አሁን በባላ
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ የመድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። እዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ እጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች።
እንደዚህ ነበር እንጂ ማለት የነበረበት ልክ በሄደች በ7 ወሯ 200,000 ብር ላኪልኝ አልኳት። አታፍርም እንዴ? ምን አይነት እፍረተ ቢስ ነህ ግን? በእውነት በጣም ነው ያሳፈረኝ እኔ። ኧረ በስመ አብ እንዴ! ቤተሰቦቿ እንትኖቿ እያለ ሲዘረዝር ልጋጋም ልጋጋም ነህ አንተ። ወሽመጥ የተቆረጠ ይላል እንዴ? እንኳን ወሽመጥ ለምን አንጀት አይቆረጥም? ወሽመጥና አንጀት እኩል ነው መሰለኝ፣ አንድ ነው። እንደዚህ አይነት ጎበዝ ጠንካራ ጀግና ሴት በመሆኗ እኔ ኮርቼባታለሁ። አንተ የሆንክ ልክስክስ ማለት ነው። ይቅር ይበለኝ ማርያምን። እንዴ በእንትኑ ነው የምቀልዱት፣ በእንትኑ ነው እንዴ? እግዚአብሔር እኮ ሴት ሴት ሁና ስታገባት ሴት ሰርታ እንድታስተዳድር ሳይሆን አንተ እንደ ወንድነት ሰርተህ ቤትክን አሟልተህ ልታስተዳድራት እንጂ ሴት ልታስተዳድርህ አይደለም እኮ ያገባሃት። ምን ለማለት ፈልገህ ነው? በእውነት እሷ ግን ጎበዝ ናት። አየችው፣ ላከችለት፣ 20,000 ብር ላከችለት፣ እንደዚህ አለችለት። ምንም ዕቃ አልነበረም፣ ቡፌ ገዛ፣ ቤት አሟላ ምናምን። ከዛ አሁንም ደግሞ ባጃጅ ግዥልኝ እንዴ፣ ባጃጅ አልገዛልህም፣ ምክንያቱም ብዙዎቹ እየተካዱ ስለሆነ አንተ ጠንክረህ ስራ፣ ያኛው ስራ ከተዘጋብህ ሌላ ፋብሪካ ገብተህ ስራ፣ ስራው ተበላሸብኝ ይላል እንዴ። አንድ ወንድ ልጅ እኮ አንድ ስራ ሲበላሸበት በአንዱ ቀዳዳ አይደለም ለአንድ ራስ ቀርቶ እሷም ብትኖር ራሱ ቀዳዳ የትም ገብተህ ነው ማስተዳደር ያለብህ እንጂ የትም ገብተህ ነው ማስተዳደር ያለብህ። ድፍረት አንተ ቁጭ ብለህ ልብላ ቁጭ ብለህ ገንዘብ እንድትልክልኝ ብለህ ስታስብ አንተ አታፍርም እንዴ? እፍረተ ቢስ ነህ፣ በእውነት እፍረተ ቢስ ነህ። እኔ አፍሬብሃለሁ። ወንድ አይደለህም። ብዙዎቻችን እንድንፈራ ነው ያደረግከን። እንዴ ሰርታ ታምጣ የሚሉ ወንዶች አሉ ደግሞ ጭራሽ ከመቼ ወዲህ ነው እንደዚህ? አንዳንድ ልጋጋም ሴት ስላለው እንደዚህ እያደረጋችሁ ስላስለመዳችኋቸው ነው። ሲፈልግ በላይሽ ላይ ይሄድ፣ ሲፈልግ ሌላ ጋ ይውለድ፣ ሲፈልግ እንደፈለገ ይሁን። አንቺ ግን እየሰራሽ እዚህ በየወሩ ደሞዝሽን ትልኪያለሽ። ስትሄጂ ባዶ ነው የምታገኙ። ምክንያቱም ከዛችኛይቱ ሴት ጋር ስለሚጨፍርበት ማለት ነው። እቺ ደግሞ ጎበዝ ሁና እኔ ስመጣ ነው ሁሉም ነገር የሚደርሰው እንጂ እኔ እዚህ እያሉ ለአንተ ባጃጅም ሆነ ሌላም ነገር ማድረግ አልፈልግም ስትለው አንቺን እየጠበቅኩ ጊዜ ማቃጠል አልፈልግም መተሽ ፍች ፈጥም ያላት። እሺ ብላ ስትገባ ደግሞ የሰራችውን ይህን ያክል ዓመት የሰራችውን ገንዘብ እካፈላለሁ። ጉድ ፈላ። ሴት የሰራውን ገንዘብ እካፈላለሁ ስትል አታፍርም እንዴ? ሲቀጥል ቁጭ ብለህ አንተ ካሱ ምን ያክል ገንዘብ እኩል ገንዘብ ይዘህ ጠብቃት ነው እንደ እሷ የሰራችውን ገንዘብ እካፈላለሁ የምትለው? ሴት የሰራውን ገንዘብ ድፍረትህ። እስቲ ቆይ ትንሽ ላስገባላችሁ፣ የእሷና የሀቢባን ድምፅ ላስገባላችሁና እንግዲህ ያሰማችኋለሁ። ብዙን ቆረጥ ቆረጥ እያደረግኩኝ አሰማችኋለሁ። ግን በጣም ያናደደ እውነቴን ነው የምላችሁ። ጠንክሩ ሴቶች፣ ጎበዝ ሁኑ። ያለ ወንድም ይኖራል። የት አባቱ
መጣ።
አዎ turn የሚለውን ነካሽ፣ ከዛ save የሚለውን ንኪያ። አዎ save የሚለውን ነካሽ። እንጎበዝ። እንዴት ነሽ?
ደህና ነኝ። እንዴት ነሽ አብዬ?
አንቺ ነሽ ቃል ኪዳን?
አዎ እኔ ነኝ።
እንዴት ነው ማረጋገጥ የምችለው? አንበሳ ልሰጥሽ ቃል ገብቻለሁ እኔ።
እኔ አንበሳውን አልፈልግም ሀቡዬ፣ ግን እኔ ነኝ።
በጣም ስለተደሰትኩብሽ ስለኮራሁብሽ ነው አንበሳ ልሰጥሽ የምፈልገው። ጀግና ሴት ነሽ። እውነት አንቺ ከሆንሽ በጣም ጀግና ሴት ነሽ። አንቺነትሽን ማረጋግጠው እንዴት ነው? በምን መንገድ ማረጋገጥ እንደምችል ብቻ ንገሪኝ።
እኔ እንጃ፣ እኔ ራሴ ነኝ
ቃል ኪዳን አንቺ ራስሽ ባለታሪኳ ቃል ኪዳን መሆንሽን እኔ ማረጋገጥ የምችለው እንዴት ነው? በምን መንገድ ነው? እዛ ጋ interview ላይ ፎቶሽ አልተለጠፈም፣ እሱ ብቻ ነው የታየው። So የእሱ ባለቤት የነበርሽው ቃል ኪዳን አንቺ መሆንሽን እኔ እንዴት ላጣራ? እንዴት ልወቅ?
እንግዲህ ታሪኩን እኔ እንጃ፣ ታሪኩን ጀምሬ ሳወራልሽ ነው በምን እንድታውቂ። እኔ እንጃ፣ እኔም በምን እንደምታውቂ።
እኔ እንጃ ማረጋገጥ
ለቋል ሀቡዬ። እሱ እኮ ፎቶዋን እየቀደደ እኮ ለቋል እኮ።
ምን ላይ ምን ላይ?
የራሱ page ላይ ፎቶዋን እየቀደደ ከርታኛለች ምናምን ብሎ እኮ መጀመሪያ ቪዲዮ ሰርቷል እሱ።
Okay። ስለዚህ እሱን ፈልጌ ማየት አለብኝ። ልትልኪልኝ ትችያለሽ ሚስዬ ዋትሳፕ ላይ እኔ ቆንጆ።
እሺ ሰውየውን
አዎ ማየት ስለምፈልግ ፎቶዋን እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም ኮርቶብሻል።
አመሰግናለሁ አቡዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ እና እንቀጥላለን።
አዎ እንግዲህ ይህን ይመስላል ማለት ነው። ልጅቷንም እዚህ ጋር አይታችኋታል። አንዳንዴ የሆነ የምንውልበትን ቦታ ስናውቅ ሀቢባን በማዳመጧ ብዙዎቹ ስለሚከዱ፣ ብዙዎቹ በባላቸው ስለሚከዱ፣ እሆንሻለሁ እየጠበቅኩሽ ነው እያሉ እዛ ገንዘባቸውን ስለሚያጠፉባቸው፣ ስለሚበሏቸው፣ ብዙውን ስለምታስተምር ሀቢባ ጠንክሩ፣ በርቱ፣ ለወንድ ገንዘባችሁን አትላኩ፣ አካውንታችሁን በራሳችሁ አድርጉ፣ ሁሉም ነገር ስትሄዱ ይደርሳል። ያለዛ እሱ ማስተዳደር ካቻል አንቺ ሰርተሽ ልታስተዳድር ነው ወይ እያለች ብዙ ነገር ስትል ሀቢባ ብዙዎቻችን እናዳምጣታለን። እኔ እንኳ አሁን አሁን ትቻለሁ ማለት ነው፣ ምክንያቱም አላደርሰኝ ስለሚል እና አንዳንዴ ሚዲያ ላይ ብዙ ነገር መስማት ይጠቅመናል። ይች ልጅ ካመጣች ብዙ ባታደርግም ግን ሚዲያን እየተከታተለች ራሷን አትርፋለች ከዚህ ሰውዬ ማለት ነው። ምክንያቱም በጣም ገንዘቧን ስላልተቀበላት፣ ገንዘቧን ስላልበላ በጣም ተናዶባታል። በጣም ተናዷል። ወሽመጤ ተቆርጧል እያለ ነው። ወሽመጤን ቆረጠችው እያለ ነው 10 ጊዜ ማለት ነው። እና ይሄ አጭበርባሪ ሌባና ሀቢባ አንበሳ ሳይሆን 50,000 ብር አስገብታላት በአካውንቷ ማለት ነው። አንበሳ ልትለቅላት ነበር። ምክንያቱም ልጅቷ ቲክቶክ ተጠቃሚ ስላልሆነች በዛውም follow ተደርጋለች፣ ታዋቂ ሆናለች ማለት ነው። እግዚአብሔር ይስጠው ለእሷ ታዋቂ እንድትሆን ወይም የሆነ ነገር እንዲከፍትላት ነው እግዚአብሔር ይሄን ነገር የተከሰተው። እና በሚዲያ አንጥቶ ፎቶዋን ሲቀድ፣ ፎቶ ሲቀዱ አይቶ ነው። በነገራችን ላይ ፎቶዋን ሲቀድ ነበረ ምናምን፣ ፎቶ ተቀደደ አልተቀደደ ምንም ነገር ወረቀት ነው እኮ ፎቶ፣ ማስታወሻ ነው ፎቶ፣ ምንም ነገር አያደርግም። እሷን ማስታወስ አልፈለገም፣ እንኳን ቀደደው ሲፈልግ ያቃጥለው ማለት ነው። እሷ ግን ጎበዝ ናት፣ ጀግና ናት። ለብዙዎቻችን የሆነ አንዳንድ ልጋጋም አለንና አንዳንድ ልጋጋም እየወጡ ባለ ትዳር ከሆነ፣ የትዳር አጋሯ ከሆነ፣ እንደዚህ ከሆነ፣ እምነት ካለው ገንዘብን ከትዳር አይበልጥም እንትን እንዴ እምነት ይኑረው አይኑረው እምነት መኖሩን እኮ የምታውቀው በስነ ስርዓቱ እሷን ገንዘብ ሳይጠይቃት፣ ከእሷ ምንም አይነት ጥቅም ሳይፈልግ፣ እሷ በሰላም እንድትመለስለት ሲፈልግ፣ አብረው እንዲያድጉ፣ ልጅ መውለድ እንደሚፈልጉ፣ አብረው የሆነ ነገር እንደሚደርሱ እሱም ጠንክሮ ሰርቶ እሱም ለውጥ ሲያሳያት ነው። አሁን እሷ እዚህ እያለች ባጃጅ ገዛችለት፣ እሷ እዚህ እያለች የሆነ ነገር አደረገችለት፣ እሷ እዚህ እያለች ብዙ ነገር እንረዳችሁ። ነገ ጧት እሷ ስትገባስ ማን ነው የሚያግዘው? ማን ነው ባጃጅ የሚገዛለት? እንዴ ድሮ እሷ ወጥታ ሰርታ እንድታስተዳድረው ተማምኖ ነው ያገባት። ሲያገባት አንዳንዴ በፊት ሴቶች እስቲል ሽማግሌ እንኳ ሲላክ ምን አለህ፣ በምንህ ነው የምታስተዳድረው ይባላል። በምንህ ልታስተዳድራት ነው፣ ምን ማስተዳደር ያለ ተብሎ ይጠየቃል፣ ወንድ ማለት ነው። አሁን ግን ተገላቢጦሽ ሆኖ ሴት ናት መሰለኝ የምትጠየቀው። እናንተ ተገላቢጦሽ ሆኖ ሴት ምን አለሽ፣ በምን ልታስተዳድር ነው ልጃችንን ብለው ሊጠይቁ ነው። እንደው ተገላቢጦሽ ሊሆን ነው መሰለኝ። እኔ አልገባኝም። በእውነት ነው የምላችሁ። በጣም ነው እኔ በቃ አይሱር እውነት ማርያምን ነው የምላችሁ ያስደሰተችኝ እሷ ከና ከመጀመሪያው interview ን ስሰማው ነው በቃ ያንገሸገሸኝ ማለት ነው። መስማት እራሱ አልፈለግኩም ልጋጋም በመሆኑ የሆነ ምን ይመስላል ቅጥል ድብን ማለቱ ፊቱ ላይ ያስታውቃል። ተናዷል። የእሷን ገንዘብ ሰርታ በየወሩ እያሰላ እናንተ በየወሩ 120 ዲናር ነበር የሚከፈላት። ከዛ በኋላ ተመልሳ ከሄደች በኋላ ሚስጥር ነው አልነገረችኝም። ይጨምሩላት አይጨምሩላት ደሞዟን መጀመሪያ በየዋህነቷ መታ ባሌ ነው ብላ ይህን ያክል ይከፈለኛል ብላ ነገረችው። ከዛ በኋላ ደሞዟን እያስገባች አጠራቅማ ስትሄድ እሷ እኮ አይተዋለች። እቃ ልግዛ ሲላት፣ ቦፌ ልግዛ ሲላት፣ እንትን ልግዛ ሲላት እየላከችለት አይደለም ልካለት እኮ ገዝቷል። ግን የእሱን ለውጥ ስላላየች ሁሌም እሷን ስለሚጠብቅ እጁን አጣጥፎ ስለሚጠብቅ ስላየችው ነው እሷ ገብቷችኋል እንትኗን ለመያዝ የፈለገችው እንጂ ቤቴ ቤቴ ካላችሁ መቼም ነገ ጧት እኮ ሞኝነቱ ጅልነቱ ነው እንጂ ይች ልጅ ሰርታ አፍርታ ንብረት ይዛ ስትገባ ያለው ንብረት የትም አታሸሸውም። እሷ እየቸገራት መቼም ቤተሰብ ጋር ወስዳ አትደብቀውም የእሷን ንብረት። እሷ አልትደሰትበት እሷ በኋላ በቃ አይደል የፈለገችው ልትሆንበት ነው ይሄን ገንዘብ የምትሰራው። ጅልነቱ ነው እንጂ ዛሬ እሷ እዚህ እያለች እሷን ገንዘብ እንዴ ስንጋባ አባቴ ለሸት ብሎ ትንሽ የሰጠኝ ነበረ። እሷ ስመጣ ለዳቦሎም እንዳይቸግሬ ብዬ እሷን ዘርቼ ይየ ልጋጋ እንደ አሁን የሚወራውን እንኳን አያውቅም። በእግዚአብሔር ስንቱን አወራ። እንዲህ ብላኝ እንዲህ ብላኝ እንዲህ ብላኝ ሚዲያ ላይ የሚወራውን እንኳን አያውቅም።
እንደው አንድ በአንድ እንደው በቃ ትንሿንም ትንሿንም የተነጋገሩትን ሁላ እኮ ነው ግልብጥብጥ አድርጎ ዘርግፎ የተናገረው። ሚዲያ ላይ ተናገረ አልተናገረ ምንም የሚያመጣው ነገር የለም። እሱ እኮ እንደውም ለእሷ በጃት፣ ብዙዎቹ እንዲያግዟት፣ እንደውም ከመዳም ቤት ካላወጧት ታያላችሁ። እግዚአብሔር ነው የምላችሁ። አንቺ ጀግና ነሽ ብለው ከመዳም ቤት አውጥተው የራሷን ነገር ካልከፈቱላት ታያላችሁ እናንተ ማለት ነው። ለእሷ ጥሩ ነገር ነው የሆነላት። አንዳንዴ በሚዲያ ላውጣችሁ፣ በሚዲያ ላስጣችሁ፣ በሚዲያ ልናገራችሁ የሚላችሁን ሰው አትጥሉ። እንድትታወቁ ነው የሚያደርጋችሁ። ትታወቃላችሁ። ደግሞ ልጅ ናት። እግዚአብሔርን በቅዱስ ቁርባኑ ስታገባው ትልቅ ሰው በቃ እንትን ያለን በእግዚአብሔር እንትን ተጋብተን፣ እግዚአብሔር እኮ ሴትን ልጅ አክብረህ እንደሚስጥህ እመቤትህ አድርገህ አስቀምጣት እንጂ ገረድህ አድርገህ ወስደህ ሰው ሀገር ሽጣሃት የእሷን ጉልበት እየበዘበስክ ብላ ብሎ እኮ የእግዚአብሔር ቃል እኮ አይልም አይደል እንዴ? የማንኛውም ሃይማኖት ሴት ልጅ ሰርታ፣ ብዙዎቹ እንደውም የሴት ገንዘብ ሀራም ነው ነው የሚሉት ብዙዎቹን። የብዙ ወንዶች አይቻለሁ ሙስሊሞች ማለት ነው። የሴት ገንዘብ አሁን አሁን ጊዜው ተበላሽቶ በተለይ ኢትዮጵያ ላይ እንጂ ኢትዮጵያውያን ሙስሊም ብለው ክርስቲያን ብለው ሁሉም አንድ አይነት ናቸው። የሆነ ቦታ ላይ ግን አይቻለሁ እግዚአብሔርን ሴት ገንዘብ 5 ሳንቲም ሰርታ ለራሷ የምትፈልገውን ነገር ታድርግ እንጂ ለሱ ለቤት የቤት ክራይ ወይም ለሱ ወጪ የጋራቸውን ወጪ በእሷ ገንዘብ እንዲሟላ አይፈቅዱም። ብዙ ወንዶች ሸሪሃው አይፈቅድም ሲሉ ሰምቻለሁ በጆሮዬ። አይፈቅድም፣ ሴት ሰርታ ገንዘብ እንድታመጣ ወይም ሴት ሰርታ እንድታስተዳድር አይፈቅድም ሲሉ ሰምቻለሁ። ግን አሁን ተገላቢጦሽ ሆነ። ማርያምን ነው የምላችሁ። እና ከልብ አመሰግናለሁ። ወሬ ያበዛሁባችሁ፣ እንደው ሀሳብ አስተያየታችሁን በ comment እንድታስቀምጡ ጋብዣችኋለሁ ማለት ነው። እንደው ይሄን ልጋጋ ሙልጭ አድርገን ብዙዎቻችሁ ተቃራኒ እንደምትሆኑ አውቃለሁኝ። በሉ መልካም ቆይታ ይሁንላችሁ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።